ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን ከረማችሁ? በመላው ዓለማት ያላችሁ ምጽአቱ አዋጅ ነጋሪ አገልግሎት የዩቲዩብ፣ የጄኤምኤም ቴሌቪዥን እንደዚሁም ደግሞ የቲክቶክ ቤተሰቦቻችን እንዴት ሰነበታችሁ? እንዴት እስከረማችሁ? እንግዲህ ሰርጋችን ደረሰ እያልን ለመጮህ የረዳንን እግዚአብሔርን እጅግ አድርገን አምላካችንን ስለ ሁሉም ነገር እናመሰግነዋለን። በየሳምንቱ ወደ እናንተ የሚደርሰው የቤተ ክርስቲያን የምድር ቆይታዋን እንግዲህ አስመልክቶ የመቋጫውን የማንቂያ መረጃዎችን በማሳየት በቅርብም ከሰማያት መለከት ይነፋል ብለን መለከት ይኸው እየነፋ እንገኛለን። አብሮነታችሁ ከእኛ ጋር የሆነ በመላው ዓለማት ያላችሁ የምታበረታቱን በሙሉ እግዚአብሔር አምላክ ይባርካችሁ። አሁንም ከእኛ ጋር ሆነው በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸውም ዓመታት ሳይደርሱ ይላል። ከዘመናትና ከዓመታት መካከል ደስ የሚሉ ነበሩ፣ ደስ የማይሉም ነበሩ። በተለይ ግን ደስ የማይሉ የሚባሉት ከወደ መጨረሻ አካባቢ መምጣታቸው አይቀሬ ነው። ከቤተ ክርስቲያን የዓመት ቆይታ ማብቂያ ሰሞን የሚታዩትም የሚሰሙትም አሳዛኝ ዓመት ከሚያስደርጋቸው አንዱ የዚህ ዓለም አምላክ ወደ ተዘጋጀለት ጥልቅ ጉድጓድ መግቢያው አፉ ጋር እየደረሰ ስለሆነ ክፉ ስራዎቹ እስከ ዛሬ ሆነው በማያውቁት መልኩ በመገለጽ ዓለማትን ስለሚያስጨንቅ በእርግጥ ደስ አይሉም። ከ2000 ዓመት በፊት የሚያስጨንቅ ዘመን እንደሚመጣ እወቅም ተብሎ ተተንብዮልናል። እንግዲህ በጉብዝና ወራት ፈጣሪን አስብ ተብለናል። የፈጠረንን ማሰቡ ብቻ ሳይሆን ለምን ፈጠረኝ ብሎ ማሰቡ ደግሞ ሰማይም የሚፈልገው ነው። ዳዊትም በዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ እንደተባለለት ወገኖች ደስ የማይሉ የተባለላቸው ቀኖቹ ክፉዎች ስለሆኑ ነው። እነዚህ ዓመታትም መምጣት ከጀመሩ ቆዩ፣ አሁንም እየመጡ ነው። እነርሱ ከመምጣታቸው በፊት ግን መናገር፣ መሮጥ፣ መጻፍ፣ ማንበብ በምንችልበት ዓመታት እድል ተሰጥቶን ላባከንና ሳንጠቀምበት ለቀረን በቃ ጊዜው አልፏል፣ አይመለስም፣ it's too late የሚባልበት ወቅት ሲመጣ ምንም ማድረግ አይቻልም። በጠቅላላ ዓለማችንን ስንመለከታት ከጊዜ ወደ ጊዜ የምናያቸውና የምንሰማቸው ሁሉ ደስ የሚያሰኙ አይደሉም። በአብዛኛው ቀውጢ ናቸው። ስለዚህ ከዚያ በፊት የተገኘውን አጋጣሚ ሁሉ መጠቀም ግድ ይላል። የተፈጠርንበትን ዓላማ አውቆ በዚያ ሌሊትና ቀን መትጋት፣ እሱንም ማሰብ ይብዛልን። እንዲሁ በዋዛና በመላ የተፈጠረ በአጋጣሚ የተወለደ ሰው የለም። በተለይ ደግሞ እንዲሁ ዳግም የተወለደ የእግዚአብሔር ልጅ በፍጹም የለም። ለዚያም ነው ለምንድን ነው የፈጠርከኝ ብሎ ፈጣሪን ማሰብ መንፈሳዊነት የሚያስደርገው። ከጌታችን ኢየሱስ በመማር ስለዚህ ተወልጃለሁና በማለት እንደመለሰላቸው እኛስ ስለምን ያውም በድጋሚ ተወለድን? በጣም መታሰብ ያለበት ጉዳይ ነው። አማኝ ያለምንም አገልግሎት ምድርን መልቀቅ የለበትም። ለሰው ደስ የማይሉ ዓመታት የተባሉት የሰው የሕይወቱ የሚያልፍበት የሐዘን ጊዜ ነው ቢባልም እንኳ እቺን ዓለም እስኪለቅና ደስ የማይለው ጊዜው እስኪደርስ የእግዚአብሔርን ሐሳብ አገልግሎ ማንቀላፋት የክብር ክብር ነው። ደስ የማይሉቱ የተባሉት ዓመታት እንደሚመጡ ተጽፎላቸዋል። እኛ አንቀይራቸው። ከምንም በላይ ደግሞ የእግዚአብሔር ቁጣ ቀን እጅግ በጣም በጣም አስከፊ፣ እጅግ በጣምም ደስ የማይለው ዓመት እሱ ነው። ምናልባትም እጅግ የከፋና ደስ የማያሰኝ የሚባሉት የእግዚአብሔር የመዓቱ ውርጅብኝ ዓመታት ናቸውና ዳሩ በዚያ ጊዜ ቤተ ክርስቲያን አትኖርም። ያም ቢሆን ከመምጣቱ በፊት ፈጣሪህን እግዚአብሔርን አስብ ብሎ ከብዙ ዘመናት በፊት ተጽፎልናል፣ ተመክረናል። ለዚያም ነው ሳይመጡ በፊት የተባልነው። ሳይመጡ በፊት ቅደሟቸው ነውና አስከፊው ጊዜ ሳይመጣ በፊት ቶሎ ቶሎ ብለን የተሰጠንን መድረክ በፌዝ በቀልድ በመዝናኛ ሳናስበላው እንቅደመው። አርነት አውጪው ወንጌል እግዚአብሔርን በመፍራት ይሰበክበት ነው ጉትጎታችን። እንግዲህ ደስ የማያሰኙ ዓመታትን ደስ በሚያሰኘን ጌታ እየዋጀ ነው የምስራቹን እናውጅ ጥቆማችን ነው። እስኪ ደግሞ ሰሞኑን ዓለማችን ምን መስላ ከረመች? ያነቃን ዘንዳ ብድግ እንዲያደርገን ጽኑና ኃያልም እንዲያስደርገን መረጃዎችን እናጋራቸዋለን። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ።
Reports say tens of thousands of mosques in Iran have closed, with millions of people leaving Islam to follow Jesus.
In a country of 90 million people, the estimates are there are 10 million hidden Christians.
ልብን ሞቅ በሚያደርገው ወሬያችን አሃዱ እንበላችሁ። በኢራን እንደ እሳተ ገሞራ እየተብላላና እየተላወሰ ያለ የወንጌል እሳት ለመፈንዳት ጥቂት እንደቀረው እየተነገረ ይገኛል። እኛም በዚህ እውነት ዘገባ መስራታችን ይታወሳል። ከአካባቢው የወጣው መረጃ እንደሚያበስረው ከ10 ሚሊዮን የሚልቁ ዳግም የተወለዱ ክርስቲያኖች ድምፃቸውን አጥፍተው ጌታ እንደተቀበሉና እንደሚያመልኩ የዘገበው CBN News ነው። ይህ በእንዲህ እንዳለም በቀድሞዋ የሶቪየት ህብረት ግዛት የነበረችውና አሁን ደግሞ የራሷን ሰፊ ግዛት መስርታ እየኖረች ባለችው በካዛኪስታን ሀገር አብዛኛው ህዝቦቿ የእስልምና እምነት አማኝ ሲሆኑ የአኗኗር ዘይቤያቸውም የኤዥያውያን አኗኗር ነው። ይሁን እንጂ የክርስትና እምነት ያላቸው ነዋሪዎች የማይታዩባትና እስልምና ስር የሰደደባት ሀገር ስትሆን ከዚች ሀገር የተሰማው የወንጌል ብርሃን መብራት ለአገሪቱ ትልቅ ተስፋ መስጠቱ ተሰምተዋል። በአንድ አባወራ የተገለጠው የወንጌል ብርሃን ተቀጣጥሎ ወደ ቤተሰቡ በመሳቡ አካባቢውን በወንጌል እውነት ያቀጣጥላል ተብሎም ታምኗል። አዎ፣ እንግዲህ እንዲህ ያሉ ምስክርነቶችን ስንሰማና ስናይ ከማነጹ ባሻገር ወደፊት በኃይል ሊያስኬደን እንደሚችል ጥርጥር የለውም። በሰማይ ለእግዚአብሔር ታላቅ ምስጋና የሚቀርብበት ሲሆን ሰዎችም ከሞት ወደ ሕይወት ሲሻገሩ መስማት ለቤተ ክርስቲያንም ቢሆን ትልቅ የምስጋና ምክንያት ነው። ይህም በተለይ በመጨረሻው መጨረሻ ወንጌል የሁሉንም የሰው ልጅ ቤት ማንኳኳቱ የግድ ስለሆነ በዚሁ ታላቁ ተልእኮ እጅግ አመርቂ ርብርቦች ማድረጋችንን አብዝተን ልንቀጥል ይገባናል። የዘላለም ሕይወት የሆነው ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ እንደተነገረለት መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች አምጥቼላችኋለሁና ዛሬ በዳዊት ከተማ መድህን ተወልዶላችኋልና እርሱም ጌታ ክርስቶስ ነው እንደሚል ለሰው ዘር ሁሉ ስለመጣ የዘርም የጎሳም የቋንቋም የሃይማኖትም አጥር ሳይገድበን የጌታ ሥራ ይብዛልን። ኢየሱስ ክርስቶስ ያድናል። አሜን። ወደ ሌላው መረጃችን ሻገር ስንል ክቡራንና ክቡራት የምጽአቱ አዋጅ ነጋሪ አገልግሎት እድምተኞች፣ ከምንጊዜውም በላይ የክርስቶስ ኢየሱስ ዳግም ምጽአት በመፋጠን ላይ ይገኛል። የትንቢቶች በፍጥነት ፍጻሜ ማግኘት የጥንቃቄ እርምጃዎቻችን እንድንፈትሽ አድራጊዎቻችንና የማንቂያ ደወሎቻችን ናቸው። ይህንን መረጃ በተደጋጋሚ ወደ እናንተ ማድረሳችንም ይታወሳል። በተለይም ደግሞ የብሉይ ኪዳን ነቢያቶች የወደፊቱን የተነበዩት ትንቢት በጣት የሚቆጠሩ ትንቢቶች ሲቀሩ በአብዛኛው ፍጻሜያቸውን አግኝተዋል ተብሎ ይታመናል። ወደ መረጃችን ስናመራ ከ2 ዓመት በፊት የተጀመረው የጋዛ ባድማ መሆን አሁን አሁን መቋጫ ሊያገኝ እንደሆነ እየተነገረለት ይገኛል። ወደ ጊዜያዊ ማረፊያቸው በመውሰድ ላይ ተጠምዶ ነበር ይታወቃል። ይሁን እንጂ ቀሪው የጋዛ ነዋሪ ስፍራችን አንለቅም ባሉት ላይ የልቀቁ ቀነ ገደብ በማውጣት ከአሜሪካ የተገኙ ዘመናዊ ዶዘሮችን በማስገባትና አፍራሽ ግብረ ኃይልን ከተለያዩ አህጉራት በማስመጣት ጋዛን የፍርስራሽ ክምር ለማድረግ እርምጃዎች ተጀምረዋል። ታዲያ ይህ ክስተት አንዳንድ ተንታኞች እንደሚሉት ከሆነ ከመቅደሱ ግንባታ ጋር የሚያያይዙም አልጠፉም። ሌሎች ደግሞ የግብፅ ውድቀት ጅማሬ የሚፈጸምበትም ነው ይላሉ። ምክንያቱም ዋነኛው የግብፅ ጉሮሮ የሚዘጋበት ቀን ሩቅ አይደለምና የሚሉም አሉ። የትንቢተ ኢሳይያስ ምዕራፍ 19 ስለ ግብፅ የተሰጠ ሸክም ትንቢታዊ ፍጻሜ የሚያገኝበት እንደሆነም ነው ንግግራቸው ጎልቶ የሚሰማው። የእስራኤል አካባቢ እንዲህ መሆን ምን ታስቦ ነው? ለምን በዚህ ጊዜ እንዲህ ሆነ ብሎ መጠየቅ ደግ ነው። ከእኛ ከቤተ ክርስቲያን ጋር የሚያገናኘው ነገር አለና ያነቃናል። የነገሮች መፋጠን እኛንም ያፋጥነናል። አሁን እንግዲህ ይህንን ስናይና ስንሰማ እንደ ማንኛውም ሚዲያ ሪፖርት አቅራቢዎችና አድማጮች ሳንሆን ተዘጋጂዎች መሆን እንደሚገባን ያሳያል። ምክንያቱም ሰዓቱ አልቋልና። አሁንም እንንቃ፣ እናነቃቃ፣ የማናቆመው ጩኸታችን ነው። ክቡራትና ክቡራን የምትከታተሉት የምጽአቱ አዋጅ ነጋሪ አገልግሎት ይህን ዘመን ማትመረምሩ እንዴት ነው ተብሎ በኢየሱስ ክርስቶስ የተጠየቀውን ጥያቄ ምላሽ ለመስጠት መረጃዎችን በመጠቆም የቤተ ክርስቲያንንም የሰርጓን መዳረስ አስመልክቶ ጥቂት ስለመቅረቱ ማዘጋጃ መለከት ነፊ ወጃ አገልግሎታችንን ነው። አሁንም እንቀጥላለን ወደ መረጃችን።
So much to do, but hardly enough time. Isn't that how we feel on most days?
And I know it's only Tuesday, but let me tell you, things just got worse. This summer, you will lose more time because the Earth is spinning faster and days are getting shorter. This month, we've already seen 3 shorter days. In fact, today could be the second shortest day of the year. Short by how much? About one whole millisecond. Slightly anticlimactic, I know. It's hardly enough to notice, but it has got many scientists worried.
ውድ የምፅዓቱ አዋጅ ነጋሪ ተመልካቾች፣ እንግዲህ በየጊዜው የክርስቶስን ዳግም ምጽአትና ንጥቀትን በተመለከተ ማሳሰብ ከጀመርን እነሆ ዓመታት ተቆጠሩ። ይሁን እንጂ በቅርቡ እንኳን የዓለማችን ሊቃውንቶች እንደመሰከሩት የቀኑ መሮጥ ብቻ ሳይሆን የምሽትና የቀን ማጠር እንደሚከሰትና ይህ በታሪክ ውስጥ ኢያሱ ጠላቶቻችንን እስክንበቀል ድረስ ፀሐይ በገባዖን ትቁም ያለውን የሚያስታውስና ከምንጊዜውም በላይ የክርስቶስ ዳግም ምጽአት መቃረብ አመላካች ሁነኛ ከሆኑ ምልክቶች አንዱ ያስብለዋል። ወደ መረጃችን እንለፍ። በሰሞኑ ከተከሰቱት ክስተቶች መካከል የሥነ ፍጥረት ተመራማሪ ሳይንቲስቶችን ግራ ያጋባ ክስተት ከወደ አሜሪካ ተሰምቷል። ከአሁን ቀደም እንስሳቶችና አዕዋፋት ባልተለመደ መልኩ ከባህሪያቸው በማፈንገጥ ያሳዩት ተግባር ዓለምን አስገርሞ እንደነበር ይታወሳል። ምን ቢያዩ ነው እንዲህ ያደረጋቸው ተብሎም ነበረ። ታዲያ ወደ ሰሜኑ የአሜሪካ ግዛት አላስካ የታየው ቅድመ የተፈጥሮ አደጋ በሚመስል መልኩ እንስሳቶች በየከተማው በመርመስመስ የትራፊክ መጨናነቆችን ፈጥረው ነበረ። ይህንን ክስተት የዓይን እማኞች እንደሚሉት ከሆነ በሰው ልጅ ታሪክ ሁለት የመጽሐፍ ቅዱስ ትርክቶችን ያስታውሰናል ይላሉ። አንደኛው ምድር በኃጢአትና እርግማን ሳትወድቅ በፊት የነበረውን የኤደን ገነቱን ሰላማዊ ኑሮን ያስታውሳል ይላሉ። ምክንያቱም በእንስሳት መካከል የነበረው ተግባቦትና የሕይወት መስተጋብርን በመጥቀስ፣ በሁለተኛ ደረጃ ደግሞ ያስቀመጡት የኖህ ዘመንን ይሆናል። ምክንያቱም እግዚአብሔር ምድርን ሊያጠፋ በነበረበት ጊዜ አንድ ጻድቅ ከነቤተሰቡ በመገኘቱ ምክንያት ከጥፋት ውሃ እንዲድኑ የተጠሩቱ እንስትና ተባት እንስሶች ከያሉበት ተጠርተው ሳይጎዳዱ ወደ መርከብ በመግባታቸው፣ በተጨማሪም 40 ቀንና 40 ሌሊት ይኸው ክስተት መቀጠሉን ያወሳሉ። ታዲያ የገጠመኝ እንዴት ባለንበት ዘመን ተከሰተ ለሚለው ጥያቄ ይህ በሌላ ክስተት በአላስካ ታየ በማለት ይናገራሉ። በአላስካ ቢጫው ድንጋይ የሎውስቶን ባለፈው ሳምንት የተከሰተው የተፈጥሮ አደጋ የሰው ልጅ ሳይደርስበት በማወቅ ከስጋ በል እንስሶች አንስቶ እስከ ሳር በል እንስሳት በጋራ ሳይጎዳዱ በጥሞና ከተማውን ሲያቋርጡ ተስተውለዋል። እንግዲህ እኛም ግምታዊ ሀሳቦችን ከመሰንዘር አኳያ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ እንደሚጠባበቁ በእግዚአብሔር ቃል ላይ የተጻፈ እውነታ ነው። የኢየሱስ ክርስቶስን ዳግም ምጽአት እንኳንስ የሰው ልጅ ፍጥረታትም እንኳ ሳይቀሩ የሚናፍቁት ነው። እነዚህ አውሬዎች ከያሉበት መውጣታቸውና እርስ በርሳቸው ሳይፈላለጉ ሲታዩ እንደ ምልክት ከማየት አንጻር የሺውን ዓመት የእረፍታችን ጫፍ ጋር ደረስን ስለማለታቸው ማሳያ ይሆንን አስብለዋል። ታዲያ ገራሚው ነገር ሰው ክቡር ሆኖ ሳለ የሚጠፋውን እንስሳ መሰለ እንደሚል እንስሳት እንኳን ናፍቆታቸውን ሲያሳዩ የሰው ልጅ ስለ ምጽአትና ስለሚመሰረተው አዲሱ የክርስቶስ መንግሥት ግድ የለሽ ሲሆን ኧረ እነ አንበሳና እነ ጎሽ ቀደሙት ከእንቅልፉ ይባን እንጂ ተብሎ እንንቃ እናነቃቃ ቢባል ልክ ነው ያስብላል። ከአፍታ ቆይታ በኋላ እንገናኛለን።
ይህ የመጨረሻው ሩጫ ስል ያው ኢትዮጵያውያን ስለሆንን ይገባናል። ደውል ከተደወለ በኋላ ማለቴ ነው። እና ሙሉ ትንፋሽ፣ ሙሉ ጉልበት፣ ሙሉ ጥበብ የሚጠይቀው ከደውል በኋላ የምትሮጠው ነው። ከዛ በፊት የሮጥከው ሩጫ ብዙም ትርጉም የለውም እና ከጅማሬ ፍጻሜ ስለሚበልጥ ከደውሉ በኋላ ያለው ነው ለሪከርድ። ስለዚህ አእላፋት የስታዲየም ተመልካቾች፣ ዳኞች፣ በቲቪ ያሉ ሁሉ ተመልካቾች ልባቸው የሚቆመው ከደውሉ በኋላ ያለው ሩጫ ነው። ታውቃላችሁ፣ እነ ቀነኒሳ እነ ኃይሌ በዚህ expert ናቸው። እና ብዙዎቹን ትንፋሽ ሰብስበው ከደውሉ በኋላ እንዴት እንደሚዘርሯቸው ስታዩ ትገረማላችሁ። እና የህይወት ሩጫም እንዲሁ ተመሳሳይ ነው። ዛሬ ኢየሱስ 33 ዓመት ኖሮ 3 ዓመት ተኩል አገልግሎ የመጨረሻው ሳምንት ሩጫው አሁን የተጻፈው ነው። እና ወደ ኢየሩሳሌም ለመውጣት ፊቱን አቀና የሚላችሁ ከዚህ በኋላ 3-4 ቀን የቀረው እና ይያዛል፣ ታውቃላችሁ፣ ይሰቀላል። ለመስበክ፣ ለማስተማር፣ ለመፈወስ ጊዜ የለውም። እና አብ የመጨረሻ ደውል የደወለበት ሰዓት ነው። ኢየሱስም ፊቱን ያቀናበት ሰዓት ነው። እነዚህ እጅግ ጥንቃቄ የሚጠይቁ ሕይወታችን የምንቋጭባቸው ሰዓታት ናቸው እና ለመጨረሻው ሩጫ በድል ለመፈጸም አራት ጥንቃቄዎችን ከኢየሱስ እንማራለን። ዛሬ መንፈስ ቅዱስ መልእክት አለው በዚህ ጉባኤ። የመጨረሻው ሩጫ ተደውሏል ይላል እግዚአብሔር። በእውነት ትንቢት ከፈለግ ስለዚህ አሁን ስለ ዘመን አስብ። እስካሁን ከኖርከው ይልቅ የቀረህ ጥቂት ጥቂት ሰዓታት፣ ጥቂት ቀናት፣ ጥቂት ሰዓታት። ስለ ጊዜ አታባክን። እድሜ የተጨመረልህ ለዝግጅት ነው። ሙሉ ትንፋሽ፣ ሙሉ ኃይልህን አሰባስብ የሚለው ሰው አለ በዚህ ጉባኤ። የመጨረሻው ድልህ በእኔ ፊት እንዲያምር ከፈለግ ቦታህን አትልቀቅ፣ ምድብህን አትልቀቅ። ሰውን ፈርተህ፣ ዛቻን ፈርተህ ካስቀመጥኩ ቦታ ግራና ቀኝ አትበል የሚለው ሰው አለ እዚህ ቤት። ሶስተኛ፣ ከሰው ተጠበቅ፣ ከሳምራውያን መንፈስ ተጠበቅ። ያለ ምክንያት መንገድ ላይ ከቆሙ ልብህን ጠብቅ። አታሰላስል፣ save አታርግ፣ ዞር በል። ከስጋና ከደም ጋር ግብግብ አትግጠም የሚለው ሰው አለ። ፍጻሜ እንዲያምር አጋር ምርጫ ላይ ተጠንቀቅ የሚለው ሰው አለ። በእውነት እንደ ኢየሱስ ሩጫችን በድል እንድንወጣ እግዚአብሔር ይርዳን።
ያዳመጥነው መልእክት የተላለፈው በቄስ ትዕግስቱ ሞገስ ነበር። የመጨረሻ ሩጫችንን በድል መፈጸም ስለሚገባን የመንፈስ ቅዱስ ድምፅ ነበር። ልክ በመጽሐፈ ምሳሌ ምዕራፍ 12 ቁጥር 27 ላይ እንደተጻፈው ሰነፍ አድኖ ያመጣውን እንኳ አይጠብስም እንደሚል ቀኑን ሙሉ ደክሞበት፣ ጊዜ ወስዶበት፣ ለፍቶበት፣ በጥበብና በዘዴ አጥምዶ አምጥቶ በመደሰቻውና በመብያው ሰዓት አይጠብስም እንደተባለለት አይነት ሰው እንዳንሆን ግሩም ምክሩን አስደምጦናል። ወገኖች፣ ዘመኑ እንድንነቃ ያስደርገናል። እኛም የተለያዩ መረጃዎችን ስናቀርብላችሁ አብረን ተያይዘን እንድንነቃቃና አብረንም ወራሽ እንድንሆን ነው። እስኪ ደግሞ የእንደገና አምላክ ነህ ከሚለው የቤቴል መዘምራን ጋር ቆይታ አድርገን ተመልሰን እንገናኛለን። ባላችሁበት መልካም ቆይታ።
እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይታክቱም ይሄዳሉ፣ አይደክሙም ይበረታሉ። እንደ ንስር በክንፍ ይወጣሉ፣ አይታክቱም ይሄዳሉ፣ አይደክሙም ይበረታሉ። እግዚአብሔርን
እውነት ነው እንግዲህ እግዚአብሔርን የሚጠባበቁ ኃይላቸው መታደሱ አይቀሬ ነው። እንደገናም እድልን የሚሰጥ አምላክ ቸር ነው። የሚጠበቀውም ከሰማይ የሚመጣ የዘላለም ሕይወታችን አለ። የሰማዩን ርስታችንን ስናስብ ከዚህ የበለጠ በከፍተኛ ደረጃ የሚያስደስተን ነገር ሊኖር አይችልም። ክቡራት አድማጮችና ተመልካቾቻችን ከሰኞ እስከ እሁድ ባሉት ቀናት በዓለማችን ላይ ምን እየሆነ እንዳለ የሚያመላክቱንን የየዕለቱን መረጃዎች በእኛ ምጽአቱ አዋጅ ነጋሪ አገልግሎት በዩቲዩባችን ላይ በፓስተር አለማየሁ ነሞና በወንድማችን የቃል አስራት የሚቀርቡ ወቅቱን የጠበቁ ወሳኝ መረጃዎችን ያካፍሉናል። ውይይቶችንም ስለሚያደርጉ ታዳምጧቸውና ለሌሎችም ወገኖች ደግሞ share ብታደርጉላቸው አንዱ የምንነቃበትና የምናነቃቃበት መንገድ ነው። እንደዚሁም ደግሞ ዘወትር ቅዳሜ በቀጥታ ስርጭታችንም ገብታችሁ ትከታተሉ ዘንድ እናንተም ጋር ያሉ ደግሞ የተለያዩ ሀሳቦች ቢኖሩ ብታጋሩን የጋራችን በሆነው የወንጌል የእግዚአብሔር መንግሥት ተጋድሎ ላይ የበኩላችሁን ኃላፊነት እንድትወጡ በራችን ክፍት መሆኑንም በዚህ አጋጣሚ ልጠቁማችሁ እወዳለሁ። ለመቋጫነት ወደ ያዝነው መረጃ ወደ ተፈጥሮ አደጋ ዜና እናልፋለን። ወደዛ ስናልፍ ደግሞ ባሳለፍነው ሳምንት ሀገራችንን ጨምሮ በተለያዩ የዓለማችን ክፍሎች በተቀራራቢ ቀናት የፈነዳው የእሳተ ገሞራ ፍንዳታ ተመራማሪዎችን ጉድ አሰኝተዋል። ባልተለመደ ሁናቴ በዓለማችን ላይ እየተከናወነ ያለው የተፈጥሮ ክስተት እጅግ አነጋጋሪ ሆኗል። በአሜሪካ ግዛት በተለይም ደግሞ በሰሜናዊ የአገሪቱ ክፍል በአላስካ ግዛት የተቀሰቀሰው የመሬት መንቀጥቀጥ እስከ አጎራባች ሀገር ሩሲያ ድረስ በሬክተር ስኬል ከ7.3 በላይ ያስቆጠረ ከባድ የመሬት መንቀጥቀጥ ተከስቶ በመሰረተ ልማትና በንብረት ላይ ከፍተኛ ጉዳት ማድረሱን ታውቋል። በሰው ሕይወት ላይ ያደረሰውን ጉዳት ለማወቅም አልተቻለም። በዚህም ሳቢያ እምቅ የሆነ የእሳተ ገሞራ ክስተትም ተከስተዋል። ቀደም ባለ የዜና እወጃችን ከቢጫው ድንጋይ ተነስተው ስደት የተያያዙት እንስሳቶችም ቅድመ ማስጠንቀቂያ ለሰው ልጅ ለመስጠት በሚመስል መልኩ ከዚህ የተፈጥሮ አደጋ ጋር የተያያዘ እንደሆነ መረጃዎች ይጠቁማሉ። በሰሜናዊው የምስራቅ የሀገራችን ክፍል በአፋር ክልል እንዲሁ አንቀላፍቶ የነበረው የኤርታሌ የምድራችን ዋነኛው የሙቀት ስፍራ በእሳተ ገሞራ ፍንዳታና አቧራ ተናውጧል። ቀደም ሲል መንግስት ሰዎችን ከአካባቢው በማራቁም የተጎዳ የለም። አሁን እንግዲህ እንዲህ ያለውን ነገር ስናይና ስንሰማ የሰው ሕይወት ሳይታሰብና ባልጠበቀ ሁኔታ ድንገት ሳይዘጋጅበት የምድር ቆይታው ድምዳሜ ላይ ሊያደርሰው ይችላልና፣ ስለዚህ ከሞት በኋላ ያለውን ጎዳናውን አውቆ የሰው ልጅ ቢሰናዳ ደግሞ ትልቁ ማስተዋል ወገኖች ሆይ ይሄ ነው። ለዚህም ወደ እግዚአብሔር ዘላለም ሕይወት የሚያስገባውን ጠበቃውን ኢየሱስን የእርሱ ማድረግ ግድ ይላል። የልብንም በር በንስሐ ከፍቶ ማስገባቱ አሁን በቁም እያለ ሊፈጸም የሚገባው ነው። እግዚአብሔር ሁላችንንም ይወደናል። ኢየሱስ ክርስቶስ ከዘላለም ሞት ያድናል። አምልጡ፣ ጊዜ የለም። እውቀትም ሀብትም ዝናም ስልጣንም የማያስመልጡበት ዘመን እየበረረ አጠገባችን ደርሷል። ፍጠኑ፣ ወደ ኢየሱስ ክርስቶስ ኑ የማያቋርጥ መልእክታችን ነው። እንግዲህ ለዕለቱ አሰናድተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበረ። ዜናውን በስርዓት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችን ማጠናክሮ የሚያዘጋጅልን ሊቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like፣ subscribe በማድረግም አብረን አገልግሎታችንን እንቀጥል። እየጸለያችሁልን ያላችሁ ወገኖች እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ባላችሁበት ቦታ አብዝቶ ባርካችሁ። በደህና ሁኑ። ተመልሼ መጥቻለሁ። ወገኖች በመላው ዓለም ሆናችሁ ዜናችንም ተከታተሉ። የእግዚአብሔር ቃል እንደዚህ ይላል፣ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ ይለናል።
እንግዲህ እግዚአብሔር ሐሳብና አጀንዳ ሰውን ወደ ቀደመው ወደ ዘላለም ሕይወት መመለስ ነውና ሰው በኃጢአት ከወደቀ ጀምሮ እንዴት ብሎ ወደ እርሱ የሚመጣበትን መንገዶች ሲያመቻችለት፣ ሰውም በአመፃው ሲቀጥል፣ መጨረሻ ግን ጌታ ኢየሱስ ክርስቶስ ምትክ የሌለውን ኃጢአት የሌለበት ሰው ሆኖ ተወልዶ ክቡር ደሙን ወደ አብ አቅርቦ ተፈጸመ ብሎ ሕይወቱን ሰጠልን። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ በዓለም ላሉ ሰዎች በሙሉ ለነጩም፣ ለጥቁሩም፣ ለሀብታሙም፣ ለድሃውም፣ ለተማረውም፣ ላልተማረውም በዓለም ላይ ለሰዎች ሁሉ የመታረቂያው መካከለኛ ክርስቶስ ብቻ ስለሆነ ሌላ ምንም ተጨማሪ ስለማያስፈልግና ጭማሪም ስለማይመጥነው በኢየሱስ ክርስቶስ በኩል የመጡትን ብቻ ስለሆነም እግዚአብሔር የሚቀበለው። ለዚያም ነው እኛ ይህንን የምስራች፣ ይህንን ታላቅ ደስታ፣ ታላቅ የምስራች፣ ታላቅ መድኃኒት የሆነውን ክርስቶስን ለማድረስ አብዝተን የምንጮኸው። እንደዚህ የሚባል ሃይማኖት አለኝ ብንለው እግዚአብሔር አያውቀው። ልጄ ኢየሱስ አለህ ወይ ነው ጥያቄ። ልጁ ያለው ሕይወት አለው የሚለው ለዚያ ነው። ይሄ ሕይወት የሌላችሁ ቀናችሁ ዛሬ ነው። በየትኛውም የሀብትና የእውቀት ጣሪያ ላይ ያላችሁም ሆነ በሕመምም ያላችሁ፣ እንደዚሁም በማረሚያ ቤት የምትገኙ፣ በቤታችሁ፣ በየጓዳችሁ፣ በየመኝታ ቤታችሁ፣ በትራንስፖርትም ሆናችሁ፣ በስልኮቻችሁ አሁን እየሰማችሁ እያዳመጣችሁ ያላችሁ በሙሉ ይህንን እድል ተጠቀሙበት። እግዚአብሔር አሳልፎ የሰጣችሁ የከበረ እድል ነው። አጠገባችሁ ነው ያለው። ውጫችን የሞላ ቢመስልም ውስጣችንን ክርስቶስ ቦታውን ካልያዘ የሰውነት ክብር ላይ ገና አልደረስንምና በአንዲት ደቂቃ ንስሐ ክርስቶስን የሕይወታችሁ ጌታ አድርጉት። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ማንም ሁለተኛውን ሞት እንዳይሞት እድል ሰጥቶናል። መጠቀም የእኛ ፈንታ ነው። ትንፋሻችን ጸጥ እስክትል ድረስ ይጠብቀናልና በቁም እያላችሁ ዛሬ የእርቅ ቀን እንዲሆንላችሁ ከኔ ጋር አብረን በእግዚአብሔር ፊት አጭር ደቂቃ ንስሐ እንገባለን። አምናችሁ እኔ የምለውን በአፋችሁ ተናገሩ። ግድ መጮህ አያስፈልጋችሁም። ቀስ ብላችሁ መናገር ትችላላችሁ። እግዚአብሔር ይሰማችኋል። መንፈስ ስለሆነ ይሰማችኋል። እመኑት፣ የእውነታችሁን በሉ፣ ይቀበላችኋል። እግዚአብሔር ሆይ ይህንን ትልቅ ዕድል ስለሰጠኸኝ አመሰግንሃለሁ። እንድሞት አትፈልግምና ኢየሱስ ክርስቶስ በመስቀል ላይ ለእኔ ሲል እንደሞተ፣ እንደተቀበረና እንደተነሳ ደግሞም እንደሚመጣ አምናለሁ። ሕይወቴን ተቀበለኝ፣ በደሌንና መተላለፌን ይቅር በለኝ። ይቅር ስላልከኝም አመሰግናለሁ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። ደጋግማችሁ በኢየሱስ ክርስቶስ ስም እያላችሁ ጸልዩ። መጽሐፍ ቅዱስን ከዮሐንስ ወንጌል ጀምራችሁ አንብቡ። በአካባቢያችሁ ወደሚገኝ ቤተ ክርስቲያን ሄዳችሁም ኅብረት አድርጉ። ለእኛም ደውሉልን፣ እንጸልይላችኋለን፣ እናበረታታችኋለን። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ።